የሰሜኑ ጦርነት የበርካታ ዜጎችን ሕይወት ቀጥፏል፣ ሀብት ንብረት አውድሟል፣ በርካታ ነዋሪዎችንም አፈናቅሏል። ጦርነት እየተካሄደ ባለበት ወቅት መንግስት በህወሓት በኩል በቀጥታም ሆነ በተዘዋዋሪ በጦርነቱ ተሳታፊ ናቸው ብሎ የሚያስባቸውን በርካታ ሰዎችን ለእስር ሲዳርግ እንደነበር ይታወሳል። በሌላ በኩል መንግስት ከህወሓት ጋር ጥብቅ ቁርኝት አላቸው ወይም ወደ ጦርነቱ ሊሳተፉ ሂደዋል አሊያም ባሉበት ሆነው በተዘዋዋሪ ጦርነቱን እየደገፉት ነው ብሎ ያሰባቸው በመዲናዋ የሚኖሩ የትግራይ ተወላጆች ላይ ከፍተኛ ክትትልና ቁጥጥር ሲያደርግ በነበረበት ወቅት በጦርነቱ ተሳታፊ ያልነበሩና በግል ጉዳይ ምክንያት ወደ ትግራይ ክልል የሄዱ ሰዎች ሲኖሩበት የነበረውን የቀበሌ ቤትን እየተነጠቁ መሆኑን በተደጋጋሚ በቅሬታ መልክ ሲያቀርቡ ነበር። በዛሬው የሞግዚት ፕሮግራማችን የሰሜኑ ጦርነት ከተቀሰቀሰበት ጊዜ ወዲህ መንግስት የህግ ማስከበር ዘመቻ ሲያካሂድ በነበረበት ወቅት በመዲናዋ የህወሓት ኃይሎችን ተቀላቅለዋል ወይም ደጋፊ ናቸው ብሎ የጠረጠራቸው ሰዎችን የሚኖሩበትን የቀበሌ ቤት ለሌላ አስተላልፎ ሰጥቶባቸው ለችግር ስለተዳረጉ በጦርነቱ ምንም ተሳትፎ አልነበረኝም ስላሉ ባለቅሬታ እንነግራቸዋለን። አቶ ዳዊት ብርሃኔ አባይ ይባላሉ። ቤተሰባቸው የትግራይ ተወላጅ ቢሆኑም እርሳቸው ግን ተወልደው ያደጉት በመዲናዋ አዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 8 አስተዳደር ነባር ቀበሌ 04 የቤት ቁጥር 098 ህዝባርሃ በሆነው የመንግስት ቤት ነው። አቶ ዳዊትና ቤተሰባቸው መንግስት በሰጣቸው የቀበሌ ቤት ለ45 ዓመታት ሲኖሩ የቆዩ ቢሆንም በ2012 ዓ.ም አያታቸው ያስተላለፉላቸውን ንብረት ለመረከብ በአክሱም ከተማ በክርክር ላይ እያሉ በትግራይ ክልል በተቀሰቀሰው ጦርነት ምክንያት መንገድ በመዘጋቱ መመለስ ባለመቻላቸው በነበሩበት አክሱም ከተማ እንዲቆዩ ተገደዱ። ጦርነቱ መቀስቀሱን ተከትሎም መንግስት በአዲስ አበባ የሚኖሩ የትግራይ ተወላጆች ላይ ጥብቅ ክትትልና ቁጥጥር ሲያደርግ ከህወሓት ኃይሎች ጋር ተቀላቅለው ሊወጉን ሂደዋል ብሎ የሚያስባቸውንና ባሉበትም ሆነው በቀጥታም ሆነ በተዘዋዋሪ ግንኙነት አላቸው ባላቸው አካላት ላይ የተለያዩ እርምጃዎችን ሲወስድ ቤታቸውን እንደተነጠቁ ይናገራሉ። በጦርነቱ ወቅት መንግስት ለህወሓት ኃይሎች አጋዥ ናቸው ብሎ የሚያስባቸውን ግለሰቦች ወደ ቤታቸው በመሄድ ፍተሻ ሲያደርግባቸው በመኖሪያ ቤታቸው ባለመገኘታቸው ወደ ጦርነቱ ተቀላቅለዋል ብሎ የጠረጠራቸውን ሰዎች በማጣራት የሚኖሩበትን የቀበሌ ቤት በመንጠቅ ለሌላ ሰው አሳልፎ ሲሰጥ በነበረበት ወቅት የገፈቱ ቀማሽ አንዱ አቶ ዳዊትና ቤተሰባቸው መሆናቸውን ይናገራሉ። በወቅቱ አቶ ዳዊት ከአዲስ አበባ የወጡት የህወሓትን ኃይሎች ሊቀላቀሉ ሳይሆን ከአያታቸው በውርስ የተላለፈላቸውን ንብረት ለማስጨረስ እንደነበርና ምንም አይነት የውትድርና ስልጠና ያልወሰዱ ሲቪል ሰዎች መሆናቸውን ያብራራሉ። ለግል ጉዳይ ከሄዱበት ጦርነቱ ተረጋግቶ ሲመለሱ ግን ቤታቸው ለሌላ ሰው ተላልፎ እንደተሰጠባቸው እንዲህ ይናገራሉ።
በዚህ በትግራይ ጦርነት ምክንያት ማለት ነው፣ የትግራይ ተወላጆች ነን፣ ቤት ይወሰድብናል፣ አዲስ ከተማ ክፍለ ከተማ ማለት ነው። እኔ ባልነበርኩበት ማለት። ከዛ ሰላም ከተፈጠረ በኋላ ያው አመልክተን ማስረጃዎችን አቅርበን ተለዋጭ ቤት እንዲሰጠን ተብሎ ተወሰነልን ማለት ነው። በአስተዳደር የተመደበልኝ ቤት ደግሞ አሁን ሌላ ሰው አስተላልፈው ሰጡት እና ኮንዶሚኒየም ደርሷቸው ሰነዱን ደብቀው እንደገና ደግሞ እኛ ከቤቶች ኮንስትራክሽን ካሳንቺስ ጋር መጣን፣ ማስረጃውን አቅርበንም ምንም እስካሁን መፍትሄ የተሰጠን የለም።
መንግስት በሰጣቸውና ለረጅም ዓመታት ሲኖሩበት የነበረው የቀበሌ ቤት ለሌላ ሰው ተላልፎ ተሰጥቶ ያገኙት አቶ ዳዊት ወደ ጦርነቱ እንዳልተቀላቀሉና ሲቪል ሰው መሆናቸው ታምኖ ወደሚመለከተው አካል በማመልከት ሌላ ተለዋጭ ቤት እንደሚሰጣቸው የተወሰነ ቢሆንም እስካሁን ተፈጻሚ እንዳልሆነላቸው ይገልጻሉ። አቶ ዳዊትና ቤተሰባቸው በወቅቱ ወደ ትግራይ ክልል የሄዱት ለግል ጉዳይ እንጂ የህወሓት ኃይሎችን ሊቀላቀሉ እንዳልሆነ የሚያረጋግጥ ማስረጃ የመከላከያ ሚኒስቴርን ጨምሮ ከተለያዩ አካላቶች በማቅረባቸው ሌላ ተለዋጭ ቤት በአስቸኳይ እንደሚሰጣቸው ቃል የተገባ ቢሆንም ሳይሰጣቸው አንድ ዓመት ማለፉን እንዲህ ይገልጻሉ።
ያው ጁንታ ነው ምናምን ብሎ ነው የወሰዱብኝ። በእኔ ስም ነበር ቤቱ። ከ2015 በኋላ ሰላም ከተስማሙ በኋላ ያው ተለዋጭ ቤት እንዲሰጠው ተብሎ ተወሰነ። ማስረጃዎችን አቅርቤ ማለት ነው። ምንም ነጻ ስለሆንኩ ማለት ነው። አሁን ቤት ጠብቅ ይሰጣል ምናምን ሲሉ በህገወጥ የተያዙ እናንተም አግዙ፣ ያው ተወልጄ ያደግኩት እዚህ ስለሆነ ጠቁሙን ምናምን ተባለ። ብዙ ቤት ሰጠናቸው። ላሶ አስተላልፎ አስተላልፎ ሰጡ። እኛ ምንም የተደረገልን እንደ ገለልተኛ አካል ተደርገን እንደ ሌላ ዜጋ እየታየን ነው እስካሁን ድረስ።
የግል ተበዳዩ አቶ ዳዊት ይህን ጉዳይ ለአዲስ ከተማ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት አመልክተው ሲከታተሉ ቢቆዩም እስካሁን ምላሽ አለማግኘታቸውን ነግረውናል። እኛም ወረዳ 8ን በወቅቱ በዋና ስራ አስፈጻሚነት ሲያገለግሉ የነበሩና በአሁኑ ወቅት የክፍለ ከተማው የወረዳ 6 ዋና ስራ አስፈጻሚ የሆኑትን አቶ አብራራው እሸቴን የአቶ ዳዊት ብርሃኑን ጉዳይ የት አደረሳችሁ ስንል ጠይቀናል። አቶ አብራራውም በምላሻቸው የአቶ ዳዊት ቅሬታ ትክክል መሆኑን አምነው የሰሜኑ ጦርነት ሊቀሰቀስ በነበረበት ወቅት ለግል ጉዳያቸው ወደ ትግራይ ክልል ሂደው በነበረበት ጊዜ በመንግስት የተሰጣቸው የቀበሌ ቤት ለሌላ አካል ተላልፎ እንዲሰጥ መደረጉን አምነዋል። በኋላ ግን ከኢፌዴሪ መከላከያ ሚኒስቴር የሰሜን እዝ አጽፈው ባመጡት ደብዳቤና ወደ ትግራይ ክልል ስለሄዱበት ጉዳይ ሙሉ መረጃ በማቅረባቸው ተለዋጭ ቤት መስጠት በሂደት ላይ መሆናቸውን ነግረውናል። በመሆኑም ሌላ የጋራ የመኖሪያ ቤት ደርሷቸው የቀበሌ ቤት ደርበው የያዙ ሰዎችን ቤት ወይም ክፍት የሆነ የቀበሌ ቤት ሲገኝ በሕገ ደንቡ መሰረት እንደሚሰጣቸው ቃል ገብተዋል።
እንደ መንግስት እየተሰራለን ነው። እዚህ በፊት ተብሎ ይታይለት ተብሎ እየተሰራለን ነው። ስለዚህ ወደ እኛ ይምጣ ተገድ የሚችልበት አግባብ አለ። እንደውም እኔ ጉዳዩን በደንብ ይዤለት እየተስተናገደ ቤት ጥቆማ አምጥቶ እየተስተናገደ ያለበት ሂደት ነው። ይሄ ይሆናል አይሆንም እየተባለ እየተሰጠ በአሰራር ሂደት ነው መንግስት የሚሰራው። ቤቶቹም አስተዳድሩ መንግስት ነው። የእነዚህ ቤቶቹ ሲዘጉ ለረጅም ጊዜ ሰዎች አገልግሎት የማይጠቀሙባቸው ነው። ላልተፈለገ ጉዳይ የሚጠቀሙ ከሆነ በመንግስት ቤቶች አሰራር መመሪያ መሰረት ቤቶቹ ላይ እርምጃ ይወሰዳል። ይሄ የቆየ አሰራር ይህ አቶ ዳዊት ብቻ አይደለም የሌሎችም ስለሆነ እኔ ጁንታ ነው ተብሎ በሚለው አካሄድ እንትን ይባል አይባል አላውቅም። ቤቶቹ ላይ ግን አገልግሎቶቹ functional ካልሆኑ መንግስት እርምጃ ይወስዳል። ስለዚህ ምንድነው ጉዳዩን ዘንነት አገልግሎት እየሰጠን እስከሆነ ያለን ድረስ በአገልግሎት ላይ ሂደት ያለን ነገር መረጃ ላይ ብሎ ክፍለ ከተማውም እያስተናገደው ነው፣ እኛም እያስተናገድነው ነው። ትክክለኛ የተጠቆመ ቤት ሲገኝ ክፍት ቦታ ሲገኝ ነው የሚሰጥ። ኮንዶሚኒየም ሰዎች ቤት ሰርተው ሲሄዱ ወይም ደግሞ የተለየ ሀብት ፈጥሮ የሚሄዱ አካላት ሲኖሩ እንጂ መንግስት ከእጁ ቤት አንስቶ ለግለሰቦች የሚሰጥበት ሂደትም የለውም። ስለዚህ በአሰራር ሂደት ነው የምንሄደው ማለት ነው። እያንዳንዱን በሚፈቅድለት አሰራር ሂደት ይለዋል ማለት ነው።
በሀገራችን በሚፈጠሩ አንዳንድ ግጭቶች ምክንያትና በሌላ የግል ጉዳይ ሀብት ንብረታቸውን ለረጅም ዓመታት ሲኖሩበት በነበረው የመንግስት የቀበሌ ቤት ትተው የሚሄዱ ሰዎች ከሄዱበት ጉዳይ ሲመለሱ ቤታቸውን እየተነጠቁ መሆኑ በተደጋጋሚ የሚቀርብ ቅሬታ በመሆኑ የሚመለከተው አካል ትኩረት ሰጥቶ ሊሰራበት እንደሚገባ በሞግዚት ፕሮግራማችን የተሳፈረ ሀሳብ ነው።